Table ኡ ገጨኝ።
ማስተካከያ፣ ማሳሰቢያ፣ እርማት።
ጸጉር ነው። እንዴ የሚታረመው ሰብል ነው እንዴ ወይስ እንደዚህ አጋሮቻችንን መልእክት ከ10 ከ10 በዚህ ድምጽ ግን 9 ከ10 ነው የሚሆነው።
አይደለም። ውጤት
እስቲ ምንድን ነው?
ፍሬያት መታለች።
እሺ።
ትናንት ተገናኝተን ነበረ። ምናልባት መምጣት ከነበረባት ጊዜ አንድ ሳምንት ዘግይታ በመምጣቷ መረጃው እንደደረሰን ነግራናለች።
Okay፣ ንቅለ ተከላ እንዳለ እንዳረሳ ኪንጋው።
አረሰ።
እሺ።
በእርግጥ በያዝነው ሳምንት ለቀረጻ የሚሆን አመቺ ቀን ባይቆረጥም ዳግም በዝግጅቱ ላይ ልናያት እንደምንችል ገልጻልናለች።
እሺ።
ፍሬያት በመዝናኛው ላይ ተጽዕኖ መፍጠር የምትችል ጥሩ የካሜራ መስህብ እንዳላት ከዚህ ቀደም ደጋግመን አውርተናል።
አልን አልን ብዙ አንድ ደግሞ እንዲህ አልን እኮ።
አንድ ደግሞ ብለናል ብዙ ጊዜ።
አዎ።
በነገራችን ላይ ከፍሬያት በተጨማሪም ከኢቢኤስ ቴሌቪዥን ዝግጅት ዳይሬክተር ከአቶ ሳሙኤል ጋር በስልክ አውርተን ነበረ። ከእሷ ጋር ተመሳሳይ ነገር ነው የነገረን።
እሺ።
በየትኛውም አጋጣሚ አንድ የዝግጅቱ አስተዋዋቂ እረፍት ቢወስድ የመተካካት ልምድ አለ። ስለዚህ ፍሬያት ለሽልማት ወደ አሙካ አሜሪካ ስታቀና ተተክታ ነበር።
ሄዳለች።
ስለዚህ የተለመደ አሰራር ነው። አሁን ግን ስለመጣች በቅድሚያ እንኳን ደህና መጣች።
እንኳን ደህና መጣሽ።
ስለመጣች ደስ ብሎናል። ቦታውን ታገኛለች ማለት ነው። ስለሰጡን ማስተካከያ እናመሰግናለን። ስለዚህ ፍሬያት ተመልሳ ቦታዋን ታገኛለች ማለት ነው።
መጣች። እንትን እያየሁ ኪንጎ ዛሬ
አስጨርሰኛ አስጨርሰኛ። እሺ ምንድን ነው?
ንቅለ ተከላችን ሀሳቡን ታውቋለህና ይመጣልን ከላይ እርዱት ይላል እና በቃ ሰፍ ብዬ እግር ኳስ ተጫዋች ነው ይላል ከስር።
ማንን ነው ደግሞ የምንረዳው?
ከዛ በኋላ በጣም ብዙ ንብረቶች ነበሩት፣ ብዙ ነገር ያገኘ ሰው ነበር፣ አሁን ግን አጥቷል ይላል። ከዛ መጨረሻ እኔ በጣም እየጓጓ መጣሁና መጨረሻ ኢማኑኤል ኢቦይ ነው።
አዎ የኢቤን ነገር በነገራችን ላይ መንሱሬ ላይ ነበር የሰማሁት።
አልሰማሁም ግን አልሰማሁትም እኔ አሁን
በአጋጣሚ እንደ አጋጣሚ አይቮሪ ኮስታዊ የ34 ዓመቱ ኢማኑኤል ቤ የቀድሞ የአርሰናል የቀኝ ክንፍ ተመላላሽ አንበሳችን ጀግናችን ነበረ።
Okay ለእኛ ደግሞ ይመችን ነበር በግራ በዛ በቀኝ ክንፍ በኩል።
አንበሳችን አረ ሁሌ እንደረገጥናችሁ አልነበር እንዴ?
እሺ እሺ
ተው እንጂ ራስታ ተቸግሯል፣ አደባባይ ወጥቷል የሚል ነገር መንሱሬ ሲያነሳ ሰምቼዋለሁ። ከዛ በኋላ ደግሞ የተለያዩ ማህበራዊ ሚዲያዎች ላይ ወጥቷል። እያነጋገረ ነው የሚገኘው ዓለምን በጣም። ምናልባት ካልተሳሳትኩኝ፣ ከተሳሳትኩ አድማጮቻችን ታርሙናላችሁ።
Okay እሺ
8 ሚሊዮን ዩሮ ፓውንድ ከቱርክ ተቀብዬ ነበር ብሏል።
ፓውንድ እሺ በቃ ይሁን መደዳውን። እሺ
7 ሚሊዮኑን ለልጄ እናት ነው የሰጠሁት። ቤልጅማዊት ናት። ታዋቂ ከመሆኑ በፊት ያገባት ናት።
እሺ ውይ ደግ ነው።
3 ልጆች ያሉት እና ሰባቱን በቀጥታ ልጆቼ እንድታሳድግበት ልኬላታለሁ።
እሺ
እኔ ጋር አንድ ነበር የቀረው እና እሱን አጣጥሞ እንግዲህ
ደግ ነው በጣም። እሺ በየወሩ እንደዛ ይልካል ማለት 7 ሚሊዮን ይልካል።
ይልክ ነበረ፣ አንድ ያስቀር ነበር እና አሁን በጣም በአስቸጋሪ ሁኔታ ውስጥ ነው ያለው።
አንዱን እሷ ጋር አይጠጣም አይጠጣም ምንም አያደርግም።
ብዙ ጊዜ የኳስ ተጫዋች ዕጣ እንደዛ ነው ይባላል አይደል?
ለምንድን ነው አሁን አስቸጋሪ ሁኔታ የሆነው? ለምን አስቸጋሪ ሁኔታ ውስጥ የሆነው?
በቃ በጣም ተቸግሯል።
ተለያየ እንዴ ከሚስቱ?
Of course ከድተዋለች እኮ ታዲያ በየወሩ 7 7 ሚሊዮኑን ይዛ ተሸብልላለች።
ያ ሰባቱን ይዛ በየወሩ ሰባት ሰባቱ
እስካሁን ሚዲያ ላይ አልወጣም ነበር። ምንም ንብረት የለውም። 5 ሳንቲ ስባሪ ሳንቲም የለውም። ጓደኞቹ አስጠልሎት በረንዳ ላይ አይገርም።
ኪንጎ አድማጮቻችን እየሰማችሁ ከሆነ እስቲ ለኢቦ ሰብስ
በእውነት የምሬን ነው። አይ የምሬን ነው። በእውነት ያሳዝናል።
ያሳዝናል። አዎ ግን አንዳንዴ ምን አለ መሰለ
ስታስበው እንደ ግለሰብ ያሳዝናል። እንደዚህ አንጥፎ መሬት ላይ ነው የሚተኛው።
አዎ የምርህን
እጄ በጣም ሻክሯል፣ በቃ አሸዋ ሆኗል። ጅንስ ማጥብበት ምናምን እንደዚህ የሰው ልብስ ማጥብበት ምናምን ተሸፍኜ ነው በባቡር ነው የሚሄደው ምናምን በጣም በጣም የሚያሳዝን እያለቀሰ ነው። እና አንድ ቦታ ላይ የገረመኝን ነገር ልንገር
እሺ
የሚለው የአበሻ ቃል ይመስለኝ ነበረ።
አለ
የእውነቴን ነው
አንጀት ሲነካ ነው ማለት ነው የሚመጣው ይሄ ቃል።
እኮ የአበሻ ብቻ ነበር የሚመስለኝና የሆነ ሰዓት ላይ አስበው አስበውና አላለም የመጨረሻ ነው አንጀት የሚያራግበው። በጣም ነው የሚያሳዝነው።
ለማንኛውም እኔ ግን
ተቸግሯል እኮ አንተ ስትለኝ ነው።
ያነሳው ከነቅለ ተከላችን ጋር ለማገናኘት ስለፈለግኩ ነው። በእውቀት ስዩም በአንድ ወቅት በጻፈው ጽሁፍ ላይ ሁለት አይነት ልመና እንዳይ አድርጎኛል። አንደኛው የምጽዋት ገንዘብ በኑሮ ውድነት ምክንያት ትንሹ የምጽዋት ገንዘብ ስሙኒ ነው ይላል። አሁን ይስቁበታል። ስሙኒ በእውቀት ስዩም ስሙኒ ነው የሚለው ያኔ ስሙኒ የመጨረሻው አዎ የመጨረሻው ነው የመጨረሻው።
ስሙኒ 2 20 እና አንድ 5 ሳንቲም ነው። 2 10 እና አንድ 5 ሳንቲም 25 ሳንቲም።
አዎ። እና ሌላኛው ደግሞ ሁለተኛው አለማመን ደግሞ ገጀራ ይዞ ቆሞ በገብርኤል።